ናኢቶ የሐዋርያት ተልእኮ የወንጌል አገልግሎት ዓለም አቀፍ ቤተክርስቲያን ባለራዕይና አገልጋይ ነኝ። ክብር ለጌታ ይሁን። ዛሬ በእናንተ ፊት የቀረብኩት አዲስ የተዘጋጁ ፕሮግራሞች አሉ። እነዚህ ፕሮግራሞች በፍላጎትና በሚፈልጉ ሰዎች ላይ ተመስርቶ ከእግዚአብሔር ቃል ወይም በቤተ ክርስቲያኒቱ እግዚአብሔር የሚያደርገው ድንቅና ታምራቶችን ሌሎችም ሁላችሁም ይህንን ጸጋ ተካፋይ እንድትሆኑ ነው። የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 4 ቁጥር 23 ላይ አስገራሚ የእግዚአብሔር ቃል አለ። ይህንን ቃል አንብቤ ከዛ ወደ ቀጣይ ሀሳቤ ይሄዳለሁ። እንደዚህ ብሎ ይናገራል። 23 እስከ 25። ኢየሱስም በምኩራባቸው እያስተማረ፣ የመንግስቱን ወንጌል እየሰበከ፣ የእግዚአብሔርንም የመንግስቱን ወንጌል እየሰበከ፣ በአሕዛብ ያለውን ደዌና ሕማማን ሁሉ እየፈወሰ በገሊላ ሁሉ ይዞር ነበረ። ዝናው ወደ ሶርያ ሁሉ ወጣ። በልዩ ልዩ ደዌና ስቃይ ተይዞ የታመሙት ሁሉ፣ አጋንንት ያደረባቸው፣ በጨረቃ የሚነሳባቸውን ሽባዎች ወደ እርሱ አመጡት፣ ፈወሳቸውም። ከገሊላ፣ ከአስሩ ከተማ፣ ከኢየሩሳሌም፣ ከይሁዳ፣ ከዮርዳኖስ ማዶ ብዙ ሕዝብ ተከተሉት። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 4 ላይ እንደተመለከታችሁ የመጀመሪያ አገልግሎቱ ከዲያብሎስ መፈተን ነበረ። ኢየሱስም እግዚአብሔር በመንፈሱ ሲረዳ የዲያብሎስን ስራ፣ የዲያብሎስን ፈተና ከጨረሰ በኋላ ቀጥታ በዚህ ስፍራ ላይ ስትመለከቱ 23ኛ ላይ አሁን ያነበብኩ ክፍል ላይ ኢየሱስም በምኩራቦቻቸው እያስተማረና የመንግስትን ወንጌል እየሰበከ፣ የእግዚአብሔር መንግስት ስብከት ጋር ተያይዞ እዚህ ከታች የተዘረዘሩ አሉ። ፈውስ አለ፣ ነፃ መውጣት አለ፣ በረከት አለ፣ ተአምራት አለ፣ ዝና አለ። ኢየሱስ የእግዚአብሔር መንግስትን እየሰበከ ኢሳይያስ እንዲህ አለው 61ኛ ላይ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ወንጌልን ለድሆች እሰብክ ዘንድ፣ የታሰሩትን መፈታት፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውን የእግዚአብሔርን ዓመት እናገር ዘንድ ቀብቶኛል እያለ የእግዚአብሔር ቃል ይናገራል። በሐዋርያት ተልእኮ ወንጌል አገልግሎት ዓለም አቀፍ ቤተክርስቲያን የሚሰጡ አገልግሎቶች አዲስ አበባና በኦሮሚያ ክልል፣ በእርግጥ አጥቢያዎች ሌላ ክፍለ ሀገሮችም አሉ። ነገር ግን አሁን እነዚህ በሁለቱ ቦታ ላይ እኔ የሚሰጠው አገልግሎት ነውና በዩቲዩብ ላይ ይህንን በታች በኩል አሉ። በጣም አገልግሎታችን ተከታተሉ። ብዙ ትልልቅ የእግዚአብሔር ክንድ፣ የእግዚአብሔር ኃይል ያለፈባቸው፣ የሞቱ ሰዎች የሚነሱባቸው፣ ያ ሁሉ ኤርሚያስ አሁን እግዚአብሔር ነው የሚያደርገውና እድል አዘጋጀን በዚህ ወር፣ ከዚህ ወር 30 ጀምሮ ቀጣይ ወርንም ሙሉ ሙሉ ወሩ በየሳምንቱ በአዲስ አበባ ላይ ከ50 ሰው በላይ የሚጸልይላቸውና ከዚህ በታች በኩል የምትመለከቱ ምስክርነቶችም እንደዚህ በብዙ አይነት ችግር ውስጥ ያሉ ሰዎች፣ በብዙ አይነት መከራ ውስጥ ያሉ ሰዎች ነፃ የወጡበትና እንዲሁም ደግሞ በሀገር ውጭ ያላችሁ አንድ ምልክት አለኝ። እንደ ምልክትም ነግራችኋለሁ። አንድ ምልክት አለኝ። ይህንን ምልክት ምንድን ነው? ከሀገር ውጭ የሚመጡ ብዙ ሰዎች እኔ ጋ መጥቶ ነፃ ይወጡ ነበረና ከእነሱ ምስክርነቶች አንድ ሁለት ምስክርነት ልንገራችሁ። 2012 ላይ አስኮ አካባቢ ላይ ወደ ዱባይ ለ30 ዓመት ነው የኖረችው ልጅቷ። በነዛ ዓመታት ላይ ግማሹን ዓመት ጅብ ነው ላይ የሚቀመጥ እና መጨረሻ ላይ ሰይጣኑ ሊገለው ወደ ከዛ ሁሉም ነገር አለቀ። ሐኪሞች ተስፋ የላትም። የሚሞትበት ቀን ነገሯት። እንደውም የምትሞትበት ቀን ነገሯት። ቀኑን ቆጥራ ኢትዮጵያ መጣች። ኢትዮጵያ በመጣች ጊዜ ቤተሰቧ ጋር ያላመኑ ስለነበሩ ልጅቷ ሞተች። ሞተችና የቀዘቀዘ ሬሳ አመጡ። ሲያመጣ እሷን ሲመለከተው ምን ይለኛል የእግዚአብሔር መንፈስ? ጅብ ነው ሲያዘው ጅብ ነው እና ዘር መንዘሯን ጨርሷል። እሷን እንደፈለገ ተጠቅሟል። ነገር ግን ከዛ ሰዓት ከወጣባት በኋላ ከዱባይ ምን እንዳመጣም አታውቅም። ከዛ ሀገር እንዴት እንደመጣችም አታውቅም። እንደገና ደግሞ አሁን በ2014 ላይ በታች በኩል ቢያንስ ከነዚህ ቪዲዮዎች በታች በኩል ትመለከቷላችሁ። ሳምባ ምልክት ጋር እዛ አድርገናል። ምልክት ሳምባዋ አልቋል፣ የለም ተስፋ የላትም። አገር ቤት ሄዳ ለመሞት ብላ ትመጣለች ወደ ኢትዮጵያ። አጋጣሚ የኦሮሚያ ክልል ቸርቹ ያለበት ጉደር ከተማ ላይ ልጅቷ የጉደር ከተማ ልጅ ነበረች። እንደመጣች እግዚአብሔር ተናገረ። በላዩ ላይ ያለው ደዌው ቀለጠ። አንድ ወር ባልሞላባት እንደገና ተስፋው ቀጠለላት። ሐኪም ቤት ብትሄድ ምንም በሽታ እንደሌለባት ከብዙ ነፃ ወጥታለች። እንዲሁም ደግሞ በተለያዩ ስፍራ ሆናችሁ እኔን የምትከታተሉ ዱባይ ላይ፣ እንደገና ደግሞ ሳውዝ አፍሪካ፣ እንደገና ደግሞ ኢጣሊያን ላይ፣ አሜሪካን ላይ፣ በተለያዩ ስፍራ ላይ ይህንን አገልግሎት የምትከታተሉ፣ በተለይ በዩቱብ እና በቴሌግራም ይህንን አገልግሎት የምትከታተሉ ጌታ ኢየሱስ ይባርካችሁ። እግዚአብሔር አምላክ እያሰፋኝ ይገኛል። ስለዚህ ይህንን አገልግሎት በየቀኑ ቪዲዮዎችንም ለመላክ እንደገና ደግሞ ቀጣይ ያሉ አገልግሎቶችንም ለማሳደግ እየሰራን እንገኛለን። ስለዚህ ምልክቴ ምንድን ነው? አዲስ አበባና በኦሮሚያ ክልል ላይ በምትፈልጉ ጉዳይ ላይ እንድንጸልይ ተዘጋጅተናል። ስለዚህ በማንኛውም ችግር ውስጥ ሆናችሁ ሐኪም ቤት ተስፋ የለም የተባለ ዱዳዎች፣ የማይሰሙ ሰዎች እዚህ በምስክርነቶቹ ላይ ትመለከታላችሁ። አንድ ሰው ሰሞኑ ምን ይላል? 40 ዓመት አይኔ አያይም፣ 40 ዓመት እና ሐኪም ቤት ተስፋ የለም። 40 ዓመት እነሱ መድኃኒት ሲሰጡ ሰውየው በቃ እንደዚሁ አረጀ፣ ግን እዚህ ተፈወስኩኛል። ስለዚህ በዘይትና በውሃም በምትፈልጉ ነገር ላይ እንጸልያለን። ስለዚህ ይህንን አገልግሎት ታዲያ የሚሰጠው ተመዝግቦ ለነም እንዲመቸው ሰዓትና ጊዜ ለመጠቀም ከነሱ ጋር የለብቻ ጸሎት ለመጸለይ ተመዝግቦ የሚሰጥ ስለሆነ ይህንን አገልግሎት እንድትካፈሉ በጌታ ፍቅር አሳስባለሁ። እንዲሁም ደግሞ በኢትዮጵያ ውስጥ ሆናችሁ በማንኛውም ስራ በራችሁ የተዘጋባችሁ፣ የስራ በራችሁ የተዘጋ፣ እኔ ጋ አፈር ወስዶ ሶፍት ወስዶ መኪና የገዙ ማት አሉ። ወደ ታች ትመለከታላችሁ ዩቱብ ላይ መኪና የገዙ ሰዎች፣ ይሄ ሁሉ የእግዚአብሔር የጸጋ ጉልበት ነው። እኔ ባሪያው ነኝ። የዮሐንስ ወንጌል ምዕራፍ 9 ላይ ስትመለከቱ ጌታ ኢየሱስ ክርስቶስ ስለ ዕውሩ ሰውየው አንድ ያስተላለፈ መልእክት አለ። ቀን ሳለ የአባቴን ስራ ሊሰራና ፈቃዱን ሊያደርግ ይገባኛል የሚል የእግዚአብሔር ቃል ታገኛላችሁ። ስለዚህ እግዚአብሔር አምላክ በጸጋውና በመንፈሱ ታላቅ ነገር እያደረገ ይገኛል። አዲስ አበባ ላይ ሮብ ከ9 ሰዓት ጀምሮ እስከ ማታ አብሮ የምናሳልፍ ይሆናል። ይህንን አገልግሎት ደውላችሁ ተመዝግባችሁ እንደገና ደግሞ በተመዘገባችሁበት የምንጸልይ መመዝገብ የሚለው ነገር ለአገልግሎት እንዲመች እንጂ ገንዘብ አይደለም። አደራ ኢትዮጵያውያን፣ ገንዘብ የሚባል ከጭንቅላታችሁ፣ በገንዘብ መዳን አለ የሚባል ነገር ከጭንቅላታችሁ አንሱ። መጽሐፍ ቅዱስ ሲናገር አይታችኋል። ስምዖን የሚባል ወደ ፊልጶስ ሲመጣ ምንድን ነው ያለው? ሂድ አንተ ገንዘብና አንተ አንድ ላይ ጥፉት አለ። እና የእግዚአብሔር ጸጋ በገንዘብ የለም። የእግዚአብሔር ጸጋ በምንም የለም። እና እንኳን ገንዘብ ሰጥታችሁ ብትፈወሱ ጥሩ ነው፣ ገንዘብ በገንዘብ ስለሌለ። ነገር ግን ገንዘብ ክፈሉ፣ ይህን አድርጉ የሚሏችሁ ምናልባት አገልግሎቶቹ ዝም ብሎ አይሰጡም። ቦታዎቹ የተለያዩ ነገሮች እዛ ጋር ስለሚሰጥ ከዛ አንጻር ነውና ይህንን ከጭንቅላታችሁ አንስታችሁ እንድትመጡ የእግዚአብሔርን ጸጋ በነፃ እንድትካፈሉ በጌታ ፍቅር እናሳስባለን። ብትሰጡም ገንዘብ ባትሰጡም እግዚአብሔር ይፈውሳችኋል። እግዚአብሔር አምላክ እሱ ጻድቅ አምላክ ነውና ይህንን በአዲስ አበባ ያለው አገልግሎት ላይ ለእነዚህ ሰዎች ብቻ ነው የሚፈልገው። ስለዚህ በሳምንት በእንደዚህ አይነት ሰዎች፣ በተለያዩ ችግር ውስጥ ያሉ ሰዎች፣ ኩላሊታቸው የወጣ ሰዎች ተገጥሞላቸው አውቃለሁ። ማንነታቸው ተስፋ የሌላቸው፣ ተስፋ የቆረጣቸው ሰዎች በሚገርም ተአምራት እግዚአብሔር ነፃ ሳያወጣ ይገኛል። እዚህ ቦታ ላይ ኢየሱስ እንደዚህ አለ፣ ዝናውን ወጣ ወደ ምድር ሁሉ፣ ሶርያ ጀመረ፣ ገሊላ፣ 10 ከተማ፣ ይሁዳ፣ ህዝቡ ይከተሉት ነበረ። ስለዚህ ከሱ ጋር ተአምራት ስላለን ስለዚህ አሁን ከነገር አብሮ እንጸልያለን። የጌታ የእግዚአብሔር መንፈስ ያልፋል በእናንተ ላይ። Even እንደዚህ እያወራው የሀገር መከላከያ እንኳን ብትመለከቱ ጫካ ውስጥ ያላችሁ፣ በተለያዩ ችግር ውስጥ ያላችሁ፣ የሰማይ አምላክ እግዚአብሔር እንደዚህ ይላል፣ ብርሃንን አበራባችኋለሁ። የብርሃን ዓመት፣ የብርሃን ወር፣ የስኬት ወር በኢየሱስ ስም ይሆናል። በጨጓራና በስኳር ረጅም ዘመን የተቸገራችሁ ሰዎች አሁን ከኔ ጋር ጸልዩ። በኢየሱስ ደም አዝዣለሁ። በኢየሱስ ደም አዝዣለሁ። ይታየኛል ብዙ ሰዎች በመከራ ውስጥ፣ ምድራችን ላይ ብዙ ሰዎች የዚህ የስኳር መድኃኒት ይዞ መርፌ ይዞ የሚዞሩ ሰዎች አሉ። HIV ቢሆን፣ ካንሰርም ቢሆን፣ ሐኪም ቤትም ቢሆን፣ ዶክተር ብትሆን፣ የትኛው ስፍራ ላይ የተቀመጥ ወንድም የኢየሱስ ደም ይፈውስሃል። መጽሐፍ ስናገር በመገረፉ ቁስል ተፈውሳችኋል ይላል መጽሐፍ። በክርስቶስ ኢየሱስ ደም ከላይ ላይ በሽታ ተነቀለ፣ ባዶነት ከአንተ ተነሳ። በኢየሱስም ይህ ድምፅ ከሰማ ጀምሮ በኢየሱስም በአንተና በአንቺ ሕይወት ላይ ተአምራት ሆነ። የጌታ የኢየሱስ ጸጋ ከእናንተ ጋር ይሁን። እግዚአብሔር ከእናንተ ጋር ይሁን። የድንቅና የተአምራትን አገልግሎት ለመካፈል ወደ እኛ ኑ። እግዚአብሔር ይባርካችሁ። በአዲስ አበባ ላይ ያለው በቅርብ ጊዜ ብዙ ሰዎችን ነፃ የሚወጡበት ስፍራ እግዚአብሔር ይሰጠናል። አሁን ግን በነዛ እየጸለይን እንገኛለን። ቋሚ አገልግሎት ሮብ ከ9 ሰዓት እስከ ማታ 2 ሰዓት ነው ያለው። ነገር ግን ከዛ ውጭ ለብቻ የሚጸልይላቸው ሰዎች አብሮ እንድንጸልይ ጌታ እግዚአብሔር አምላክ መንፈሱ ይሰጠን፣ ይረዳናል፣ ያግዘናል። እግዚአብሔር ከኛ ጋር ነው። ሻሎም።
ሰላም መጣሽ። ግን የመጣሽው እዚህ ስፍራ እግዚአብሔር ምን አደረገልሽ? ምን ትመሰክሪያለሽ?
እኔ የመጣሁት እዚሁ ከጉደር ነው። እዚህ ስመጣ ያመኝ ነበር እና እግሬን ነበር የሚያመኝ። ለኦፕራሲዮን ተዘጋጅቼ ነበር፣ እየተመላለስኩኝ ነበር አዲስ አበባ። ከዛ እዚህ የእግዚአብሔር ሰው ከጸለየልኝ በኋላ ተመልሼ ስሄድ አይ ይሄ ነገር ደህና ነው፣ ለኦፕራሲዮን ዝግጁ አይደለም እና ተመልሰሽ ነይ ነው ያሉኝ። ከዛ በኋላ ዘይቱንም ውሃውንም ወሰድኩኝና በየጊዜው በሚሰማኝ ስሜት ሰዓት እየተቀባውኝ እየተሻለኝ እንደገና ሁለተኛውንም ተመልሼ ቀጠሮ ሄድኩኝ። ሲሄድ አሁንም ኧረ ይሄ ነገር ደህና ነው፣ ምን እየተጠቀምሽ ነው ስሉኝ፣ አይ በቃ እግዚአብሔር ሊምረኝ ፈልጓል ለዚህ ብዬ ተመልሼ መጣሁኝና
ለዚህ እግዚአብሔር ክብር አምጡለት፣ አመስግኑላት እግዚአብሔር።
እና ከዛ በፊት የሚገርመው እኔ በየቀኑ መርፌ ከላይ ነው አይቆምም ነበረ እዚህ church ከመምጣቴ በፊት እና በየቀኑ ነው መርፌ የምወጋው። እዚህ ከመጣሁኝ በኋላ አፈሩንም ይዤ እገባለሁ፣ ዘይትም ውሃውንም እየተጠቀምኩኝ ይኸው እግዚአብሔር ይመስገን ዛሬ ቆሜ ሄድኩኝ። እየሄድኩኝ ሽባ ሆን ነበረ። እንዲህ ሰው ሲያይ ጤነኛ መስላለሁ፣ ግን እየሄድኩ እግሬ ይታሰራል። በቃ ልክ መጥቼ እንኳን አይደለም እዚህ church ደርሼ አይደለም መታጠፊያ ላይ ስደርስ የታሰርኩት ይፈታል እና እግዚአብሔር ይመስገን እላለሁ።
እግዚአብሔርን አመስግኑላት፣ አመስግኑላት። በሐኪም ቤት ቀጠሮ ኦፕሬሽን እንደምትሆኚ ነበር ቀጠሮሽ፣ ግን አሁን እዚህ ቤት ከምትጠቀሚው ነገር የተነሳ ሁሉ ነገር ቀርቷል።
ሁሉ ነገር ቀርቶ ቀጠሮውንም እንደው ሶስተኛ ቀጠሮ ተመልሼ አልሄድኩኝም። በጣም ሰላም ነኝ፣ ደህና ነኝ፣ በቃ ተሽሎኛል።
እስቲ እግዚአብሔርን አመስግኑላት፣ አመስግኑላት። እግዚአብሔር ትልቅ ነገር አድርጎልሻል እና ለሰዎች ቀላል ሊመስል ይችላል። አንቺ ግን ያው ስለምታውቂው የታመመ ነው በሽታውን የሚያውቀው ስለሆነ እዚህ ስፍራ እግዚአብሔር ብዙ ነገር አድርጎልሻል። ሐኪም የቀጠረልሽን ወይ ደግሞ የተባልሽው ነገር ቀርቷል። በዘይቱ፣ በውሃው፣ በአፈሩ በእግዚአብሔር ሰው አልፎ ተአምራት ተደርጎልሻል። ስለዚህ እንዳንቺ የሚጨነቁ፣ እንዳንቺ በሐኪም ቤት ብራቸውን እንደዚሁም ደግሞ ተስፋቸውን እዛ ያደረጉ፣ እዚህ የተቀመጡ በቴሌቪዥንም ለሚያዩ ምን አይነት መልእክት አለሽ?
እኔ ይሄ ብቻ አይደለም፣ ሌላም አለኝ የምመሰክረው ምስክር ማለት ነው። ሰርቼ መብላት አልችልም ነበር። ጭንቅላቴን ያቃጥለኛል። እሳት የተቀጣጠ አይደለም አቀጣጥዬ ልሰራ አይደለም እሳት የተቀጣጠለበት ቤቱ እንኳን ስገባ እወጣለሁ ተመልሼ። እውነት ሰርቼ መብላት እንኳን እስከሚያቅተኝ ተስፋ ቆርጬ በጣም ተስፋ በቆረጥኩበት ሰዓት እግዚአብሔር ሆይ እያልኩኝ እየለመንኩ ልክ ወደ ኩሽና ስራ ልሰራ ስገባ ውሃውን ጭንቅላቴ ላይ ጨምራለሁ፣ ዘይቱን ግንባሬ ላይ እየተቀባሁኝ ዛሬ ሰርቼ እየኖርኩ ነው። በሰው እጅ አይደለሁም። እግዚአብሔር ይመስገን። በዚህ በእግዚአብሔር ሰው ውስጥ አድሮ
ይህንን ያደረገላትን አመስግኑላት፣ እግዚአብሔርን አመስግኑላት።
እና በዚህ ሰው እግዚአብሔር አድሮ ለእኛ ታላቅ ነገር አድርጎልናል። እውነት ስወራ ትንሽ ነገር ይመስላል። እኔ ከሞት ነው ያመለጥኩ። ሲሄድ እንደዚህ ፊቴ ለሚያይ ሰው እኔ በቃ ጤነኛ ነው የሚመስለው፣ ግን በጣም ነው የሚያመኝ። ውስጤ በጣም ተጎድቶ ነበር። ግን ሁሉን ነገር ስሰማኝ ጎሮሮዬ ድረስ ነው የሚሰማኝ። ከዚህ የሚያቃጥለኝ የሚወጋኝ ውስጤ ድረስ ነው፣ ጎሮሮዬ ድረስ። እና ዘይቱን በአፌም በጭንቅላቴም እየጨመርኩኝ ውሃውንም እየጠጣው ይኸው ለዚህ ለክብሩ ቆምኩኝ። እግዚአብሔርን አመስግኑልኝ፣
አመስግኑላት፣ አመስግኑላት እግዚአብሔርን።
እና ምን የምናገረው ነገር ስለ እግዚአብሔር ሰው እውነት ነው የምላቸው፣ በሙሉ ልባችሁ እመኑ። በቃ እንደኔ ማለት ነው። እኔ በቅርብ ነው ወደ church የመጣሁት እና ግን ከሞት አመለጥኩ ማለት እችላለሁ። በቃ ሞቼ ነበረ። በቃ እየተንገዳገድኩ ላልሸነፍ ነው እየተንገዳገድኩ የነበረው እና ከልባችሁ ካመናችሁ ሁሉም ነገር ይሆናል። እግዚአብሔር ይመስገን ሆኗል። በቃ ለእኔ በእኔ ህይወት ጣልቃ ገብቶ እኔ
እንደዚህ ይላል። ጴጥሮስም ወጣ ይላል። እነ ሮዳ ሲጸልዩ አለ፣ እሺ እየጸለዩ አለ፣ የሚጸልዩለት ጴጥሮስ መጣ ያለ። በዚህ ወር መጨረሻ ለአንዳንድ ሰው ጸሎት በሩ ላይ መጣ፣ እጁ ላይ መጣ፣ ቤቱ ላይ መጣ፣ መድረኩ ላይ መጣ፣ ስራ ቦታ መጣ። እሱ ነገር መጣ በስ ትሰማለህ? የዚህ ወር መጨረሻ ለኤርሚያስ በጠላት እጅ የተያዘው ተለቆ ወደ እጁ ይገባል።
ለአንተስ ለአንተስ Odo takka, lama, sadi, afur, shani, torba, isa dhuma. ካችሁ እንግዲህ እግዚአብሔር እየረዳን እያገዘን ያለ ያወጣሁት ማስታወቂያ ለዚህ ነው። ይህንን ቦታ ላይ እንግዲህ ለብቻ የሚጸልይ ሰዎች ብቻ አሁን ጸሎት ጸልየን ነው ጨርሰን የወጣ ነው። ስለዚህ በዚህ ስፍራ ላይ ሮብ ሮብ በተለያዩ ችግር ውስጥ ያሉ ሰዎች፣ የተመዘገቡ ሰዎች ብቻ 50 ለብቻ ጸሎት የሚፈልጉ ሰዎች የምናስተናግድ ነው። ጌታ ኢየሱስ ይባርካችሁ። የአዲስ አበባ ስፍራ ከጸሎት ውጭ እንደገና በተለያዩ ችግር ውስጥ ያላችሁ፣ በተለያዩ እንትኑ የራሳችሁ የሆነ አጀንዳ ውስጥ ያላችሁ ሰዎች ወደዚህ ጸልያችሁ እንደገና ከጌታ ጋር ቃል ገብታችሁ እንድትመጡ፣ ጌታ እንዲናገራችሁ፣ ጌታ እንዲፈታችሁ ኑ። ጌታ ኢየሱስ ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። ሻሎም።